ፊት እሺ።
አይደለም፣ እንደውም እኔ ስሚ፣ ስለማከብርሽና፣ ቆይ ቆይ አንዴ፣ ስለማከብርሽና ማለት ነው ስለምወድሽ ነው እንደዚህ ረጋ ብዬ እያወራ።
ኧረ እባክህ።
ቆይ ቆይ፣ አይደለም፣ መግዛት መብት ባልገዛ እኮ ማለት አለ በራስ በእኔ ብር አይደል?
የገባውን ቃል መፈጸም አለብህ።
አይደለም፣ በእኔ ብር አይደለም፣ በሰው ብር አይደል?
እንደዚህ ለማለት እኔ እኮ ይኸውልህ የብር ችግር እኮ አይደለም። ስማ።
ቆይ ጆ፣ ምንድን ነው የምትለኝ አሁን? እኔ ላይ ቆይ።
ቆይ ልንገርህ፣ ብር አይደለ? እኔ እኮ እሺ ለቃሉና ለቤተሰቦቻችን ተመልካች ብዬ እንጂ ማለት ነው።
አሁን ለምሳሌ
ከፈለክ እሺ፣ እኔ መጋረጃው ምንም አይደለም ቅለ ብለው እሺ፣ አንተ ለቤተሰቦች ክብር ካለ ብዬ ነው እንጂ አንተ ጋር ምንም ማውራት ነገር የለኝም። ባለየ ነህ።
አሰላም አለይኩም ወረህመቱላህ ወበረካት። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ድረስ አብራችሁ ተከታተሉኝ። ዛሬ ቀን አህሙ ለፋኪያ surprise አደርጋታለሁ ብሎ እንግዲህ እሱ ራሱ ተመልሶ surprise ሆኗል ማለት ነው። አህሙ ፋኪያን ልቧን ሰብሯታል ማለት ነው። የሰበራት ምክንያት ባለፈው መጋረጃ ይገዛላታለሁ ብሎ ቪዲዮ ሰርቶ ነበር፣ ሁላችሁም እንደሚታውቁት ማለት ነው። ይህ ቪዲዮ እንግዲህ ከተሰራ ዛሬ ሶስተኛው ቀኑ ነው ማለት ነው። ዛሬ ግን የመጨረሻ የመጋረጃው ቀን ነበር ማለት ነው። ጆሲና አህሙ ተመካክሮ ፋኪያን እንግዲህ ልቧን ሰብሯታል ሁለታቸው ማለት ነው። አስለፊቶ ካለችበት እስከ መርካቶ ድረስ ነይ ትመርጫለሽ ራስሽ ተብላ ለፍታ ሄዳ እንግዲህ አህሙ ብር አልገባልኝም ሲላት ፋኪ በጣም ተናዳለች እና ብዙም ነገሮችን አውርታለች። ምንም ማድረግ አይቻልም። በፍቅረኛሞች መሀል መግባት አያስፈልጉም ማለት ነው። ጆሲ ራሱ የሚያወራው ጠፍቶት ድንብርባሩ ጠፍቶ ነበር ማለት ነው። መልሰጥቶ ነበር ማለት ነው። አህሙ ግን የቀለደ ነበር። ፋኪያ ግን ከልቧ እውነት ከልቧ አዝና ነበር እና ተናዳ ነበር። የኔ ፋኩ ሳቅታ፣ የኔ ፈገግታ፣ የኔ ጨዋና የኔ የዋህ ፋኪያ አታስቢ አታስቢ፣ ችግር የለም። መጨረሻው ግን ደስታ ነው የሆነው ማለት ነው። Prank ነበር ለካ ያደረጓት የነበሩት እነሱ ማለት ነው። እሷ የምትለውን ነገር ለመስማት ለመናደድ እስኪ ያላት style ሏን ምናምን ለማየት ነበር እነኚህ ጆሲና አህሙ ተመካክሮ እሷን በዚህ ሁኔታ ላይ ያስቀመጧት ማለት ነው። እሷ ግን ልክ ልካቸውን ነግራቸው እንደዛ ከሆን እኔ መጋረጃውን አልፈልገውም፣ ከነ መጋረጃችሁም ገደል መግባት ትችላላችሁ፣ ከፈለጋችሁ ወንበራችሁን ጥረጉበት፣ ማውለያም አድርጉት ብላ ልክ ልካቸውን ነግራቸው ነበር ማለት ነው። ግን በስተመጨረሻም prank ነበር እየተደረገች የነበረው ማለት ነው። የኔ ውሃ እህቴ እና ሁላችሁንም ወዳችኋለሁ። በጣም የሚወዳት የሚያከብራት ነች ፋኪያ ማለት ነው። እና ሁላችሁም ገብታችሁ አዲስ YouTube channel አላት ማለት ነው። ብዙ ችግሮችና ብዙ መከራ ያሳለፈች እህታችን ስለሆነች የኛ እርዳታና የኛ ድጋፍ ያስፈልጋታል ማለት ነው። በየተለያዩ በያላችሁበት በሁለቱም በሶስቱም ባላችሁ subscribe አድርጋችሁ ለትልቅ ደረጃ አድርሷት እህታችን፣ አብረ እናደርሳት ማለት ነው። እና እህቴ አህሙ እንግዲህ ፍቅረኛሞች ናቸው ወይስ አይደሉም ለሚለው ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። እንግዲህ አህሙና ፋኪያ ብዙ ደረጃ ይደርሳሉ። እንዲሁም ኢንሻአላህ አብሮ ብዙ ነገር አይቶ ብዙ ነገር ሰርቶ የምናያቸው እና የምንኮራባቸው እህቴ ወንድሜ ይሆናሉ ማለት ነው ቤተሰቦቼ። እና እነሱ ፍቅረኛሞች ናቸው፣ ተጋብተዋል ወይስ ሊጋቡ ነው ብላችሁ ለጠየቃችሁኝ ደግሞ መልስ በሌላ ቪዲዮ ብቅ እላለሁ።